እናንተ ፍቅር ፍቅር እያጫወታቸው ነው። Couple አይደለንም፣ ፍቅረኛሞች አይደለንም እንዳይታወቅባቸው ስለሚፈልጉ ነው እንጂ ማለት ነው። እና እንዴ እንደዚህ ሆኖ መምጣት ምንን ያስመለክታል? እንዲሁም ደግሞ አብርሽ እና ሩታ ትናንትና የሰራችሁት ድራማ ነው ወይስ እውነት ነው? I don't know። የእውነት ከሆነ በጣም ያስጠላል ማለት ነው። Prank ከሆነ ግን ችግር የለውም። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። እንግዲህ ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። እወዳችኋለሁኝ። እና ዛሬ እንግዲህ ብዙዎቻችሁ የምትጠብቋቸው ብዙዎቻችሁ ማየት የምትፈልጓቸው ሰዎች እየመጡላችሁ ነው። እንግዲህ ሸገር ላይ ማለት ነው። እንግዲህ እኛ ፍቅረኛሞች አይደለንም፣ እኛ couple ኦች አይደለንም፣ ወይም ደግሞ እጮኛሞች አይደለንም እያሏችሁ ነበር። ግን የመዳም ቅመሞች ለማገኘት ለማገናኘት የማትጥሩት ጥረት የለም ማለት ነው። እና ያው በ comment ኣችሁ መሰረት ይገናኙ፣ ቪዲዮ ይስሩልን፣ ቪዲዮ ይስሩልን ስላላችሁ ይሄው እንግዲህ መተውላችኋል ማለት ነው። ግን ደግሞ አንዳንዴ ለራሳችን እያዘንን ማለት ነው። እንግዲህ ጥሩ መጥፎ ቦታ ላይ እንዳንወድቅ እንደስካሁኑ እንዳንሸወድ ማለት ነው። ጥንቃቄ አድርጉ እና እንደዚህ ቆንጆ የሆነው እንደዚህ አምሮባቸው ያው እንግዲህ ትናንትናም ያው እሷ prank አትወጣምና ዛሬም prank አድርጋ ይሆናል ይመስለኛል። ግን የሆነ ፓርክ ይመስለኛል የሄዱበት። እንግዲህ ብዙዎቻችሁ እንግዲህ አንድነት ፓርክን እንዲያው የምትፈልጉ ሰዎች ነበራችሁ። እንግዲህ ምንም ነገር ከፈለገ ምንም ነገር ከፈለግ እኛን ጠይቅ የሚያንሰውን ነገር ያላችሁም ሰዎች አላችሁ አሉ አሉ ነው። እኔ አለ አላልኩም፣ ደግሞ እንዳትሰድቡኝ ማለት ነው። እና በነገራችን ላይ በጣም ነው የሚያምሩት፣ በጣም ነው ደስ የሚሉት። እኔ ለራሴ በጣም ነው የምወዳቸው ማለት ነው። እና ግን ያው ብሩኬ እንዳይታወቅበት ወይም ደግሞ አለ አይደለ ለእሷ ያለውን ፍቅር ዝቅ ለማድረግ ይሞክራል። ያው እንግዲህ አትፍረዱበት፣ ላለማሳወቅ ነው። እንግዲህ እኛ አንድ ነገር ካገኘን እናንጠበጥባለን ማለት ነው። ስለምናብጠለጥል ለዛ ነው ማለት ነው። ብሩኬ እንግዲህ ፍቅረኛሞች አይደለንም እያለ ያለው ማለት ነው እንጂ ፍቅረኛሞች ናቸው። ሁሉ ችግር የለውም። ውለዱ ክበዱ፣ እኛ ችግር የለውም። የባምበርስ አለን፣ የልብስ አለን፣ ችግር የለውም። ብታረግዙ፣ ብትወልዱ፣ ብትጋቡ የቬሎ አለን። ስለዚህ አትፍራ ማለት ነው አንተ ብሩኬ ተብዬው ማለት ነው። ስለዚህ ምንም ነገር ማስፈራት ነገር የለም። ደስ ትላላችሁ። ወደሚቀጥለው ቪዲዮ ሲሄድላችሁ እንግዲህ አብርሽና ሩታ ናቸው። እንግዲህ ትናንትና ወደ አንድ ሽማግሌ ቤታቸው መጥቶ ወዳ ወዲህ ወዳ ወዲህ እያለ ነበረ ምናምን። እኔ በነገራችን ላይ ያ ሽማግሌ ከተባለ ሶፋ ላይ እንደ ሽማግሌ ይወጣል። እሷ አይምሯ ማሰብ ከቻለ የምታስብ አይነት ከሆነ prank ካልሆነ በጣም ነው የሚያስጠላው። የእውነት ለመናገር ግን ድራማ ነው ወይ ይሄ ነገር ነው? ድራማ ነው? እውነት ነው? ውሸት ነው? የእውነት ለመናገር እኔ በጣም አሳዝናኛለች። እንግዲህ አስቡ፣ ከዛ ሴራሚክ ላይ መውደቅ ማለት እንግዲህ የእውነት እንኳን አይደለም ቀርቶ የምር ሆኖ የቀልድ ቢሆን ራሱ በጣም ነው የሚያመው። እንዴ አይምሮዋ ጭንቅላቷ ራሱ አይሰራም። ግን አንዳንዶቻችሁ አውቃ ነው የወደቀችው ምናምን ያላችሁ ሰዎች አላችሁ ማለት ነው። እና እውነት ከሆነ በጣም ያስደነግጣል። ግን ደግሞ እንደዚህ አይነት prank ቢቀርባችሁ ወይም ደግሞ እንደዚህ አይነት ስራ ይቅርባችሁ፣ ብዙ idea ዎች መፍጠር ትችላላችሁ። እናንተ ብዙ ናችሁ፣ አንድ ላይ ናችሁ። ይሄንን take care ካደረጋችሁት idea መፍጠር ትችላላችሁና ማለት ነው። እና ይሄ ሰውዬ ጨርቁን ሲያወልቅ የሰፈራችን እብድ ይመስላል ማለት ነው። የእውነት ነው፣ ያስደነግጣል። ግን ደግሞ እንደዛ ሐኪም ቤት አንጠጥላችኋት እንደዛ መኪና ውስጥ ስትሄዱ እንደዛ መቀርጸ እንደዛ እሷ ደም ምርመራ ላይ ስታደርግ ግሉኮስ ሲተከልባት ሁሉ ነገር እንደዛ ስታደርጉ ምን አስፈለገ? በቃ አንድ ሰው ከደነገጠ እንኳን አይደለም ቀርቶ ሐኪም ቤት ካሜራ ይዞ ሊገባ በቃ ያለበትንም ራሱ እንዴትም አያስታውቅም ማለት ነው። ምክንያቱም ሰው በድንገት ሲሞት አብርሽ እንደዛ ሲመጣ ምን አድርግሃት ነው? ምን እንደዚህ አድርግሃት ነው? ካሜራ እሺ፣ ካሜራ ምን አስፈለገ? እኛ እኮ ደህና ከሆነች የዛ ጊዜ በሰዓቱ ወደቀች አይደለ? ከወደቀች በኋላ ለምን ቪዲዮ ቀረጻችሁ እናንተ? ለምን ሆስፒታል ድረስ አመጣችሁ? ሆስፒታል መንገዱ ስትሄዱ ደግሞ አብዛኞቻችሁ መካከለኛ ሆስፒታል ለምን ገባች? ሩታ የትልቅ ሆስፒታል ነው መግባት ያለባት። እኔ ጽሁፉን ማንበባችሁ ራሱን የተመልሼ ሄጄ ማለት ነው ምንድን ነው መካከለኛ ሆስፒታል ብዬ ስገባ ነው ያየሁት ማለት ነው። እና መቀረጽ ምን አስፈለገ? እኔ ውሸት ካልሆነ በስተቀር የምትቀርጹበት ምክንያት ምን በማስመልከት ነው? መንገዱን ስትሄዱ ስታስገቧት፣ መኪና ውስጥ ስታስገቡ መቅረጽ ምን አስፈለገ? እንደኔ እንደራሴ ይሄንን ነው ያልኩት ማለት ነው። እና እስኪ ሁላችሁም እንደኔ prank ነው የምትሉ፣ እኔ prank prank ነው የመሰለኝ። እስኪ ዛሬ እናያለን ማለት ነው፣ እናያለን። እኔ ብዙዎቻችን ደንግጠናል። እኔ ራሱ በጣም ነው የደነገጥኩ። ሽማግሌው ቤት ሲመጣ ሽማግሌዎች በጣም ያስቸግራሉ። ግን ቢሆንም ደግሞ ሽማግሌዎች ክብር ስርዓት ያላቸው ናቸው። በእኛ ሀገር እንደዚህ አያስቸግሩ፣ የሚበሉትን የሚጠጡትንም ካገኙ። እሱ ግን እዛ ቆጥ ሲሰቀል፣ እዛ ሲሰቀል፣ እዛ እንደዚህ ሲያደርጋት በበስተመጨረሻ ጨርቁን አውልቆ ቁጭ ያለ። ያው ንግግሩ ነው እንጂ በነገራችን ላይ already physical ኡ ወጣት ነው ማለት ነው። ግን ደግሞ ሩታዬ እኛ እንደዚህ አይነት ነገር እንድታደርጋት አንፈልግም። የምርህን ከሆነ አብርሽ ማለት ነው እንደዚህ አይነት ነገር እንዳትሰራ። የእውነት ከሆነ፣ ውሸት ከሆነ ውሸት ነው። እውነት ከሆነ ግን ይሄ እንግዲህ አይታችኋል። እንደዚህ መርፌ ተሰክቶባት ምናምን ሜዲያ ላይ መቀርጻችሁን ብታቆሙ የተመረጠ ነው ብዬ አስባለሁ። ይሄ ለማንኛውም ሰው አስተማሪ አይደለም እና ወይም ደግሞ prank የማድረጉ ሊሆን ይችላል፣ ሊያስተምር ይችላል። Prank የምትደራረጉ ሰዎች በመጠኑ ደስ በሚል መልኩ ብዙ prank ኦች አሉ፣ ለሰውም የማይጥሉ፣ የማያስደስቱም የማያስከፉም ነገሮች፣ እነሱን ነገር ማድረግ ትችላላችሁ። እና አብዛኞቻችሁ ያው እይታ ስለቀነሰባቸው ነው የምትሉም ሰዎች አላቸው። እንግዲህ ስራቸው ያውጣቸው ማለት ነው። እኔ ለራሴ በጣም ነው ያሳዘነች ስትወድቅ ማለት ነው። ኧረ በስመ አብ። ከዛ በኋላ ያለው ደግሞ በጣም ነው የሚያስፈራው። እንደዛ እያንገዛገዛት ምናምን ምናምን እና ይሄንን ነገር ባታደርጉ ጥሩ ነው። Prank የሚሆን እውነትም የሚሆን ውሸት የሚሆን ይሄ ለማንኛውም ሰው አስተማሪ ነገር አይደለም ማለት ነው። እና እላችኋለሁ ውዶቼ፣ ስርዓት ይኑራችሁ። በቃ በ comment ደግሞ የምታለቅሱ ሰዎች አላችሁ። ለምንድን ነው የምታለቅሱት? ለሩታዬ ይሄ አይገባትም። እውነት ለመናገር ምንም ቢሆን ምንም ቢሆን ጎበዝ፣ ስርዓት ያላት ምርጥ ልጅ ነሽ። ያው አብርሽን ስለጠየቀች ብቻ ነው ብዙዎቻቸውም ያዋረዳችኋት እንጂ የተሳደባችሁት ምንም አላደረገችም ማለት ነው። እንደኔ እንደራሴ ምንም ነገር የሰራችው ነገር የላትም። ስለዚህ ስለተሳደበች፣ ስላፈቀረች፣ ስለወደደች ግን ብዙ ሰው ጠልቷት፣ ብዙ ሰው እሷን ማየት አይፈልግም። ብዙ ሰው የሌለ ነገር ማድረግ ነው የሚፈልገው ስለ እሷ መጥፎ ነገር እንጂ ስለ እሷ ጥሩ ነገር ደግሞ እኮ በቃ አለመሳቋ ጎበዝ ነች ምናምን ትላላችሁ። አጠገብ ነበራችሁ፣ አብራችሁ ነበራችሁ፣ የላችሁም አይደለም። ስለዚህ እናንተ ደግሞ ዝም አይነቅዝም ዝም በሉ ማለት ነው። መጨረሻ ቪዲዮ እስከምታዩ እንግዲህ በ surprise በስጦታ በስጦታ ብሎ እንደሚመጡልን እርግጠኛ ነኝ ማለት ነው። ዛሬ ጠብቆ ሩታ ድና ቤቷ ተመልሳ ያው ምክንያቱም እኔ አልመሰለኝም። ምክንያቱም ውስጤ አልደነገጠም ከስታሁኑ ይልቅ አሁን ምንም አልደነገጥኩም ማለት ነው።